Jesus, you can away sickness in car. Praise Lord, our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV, Bethel TV.
ስሜ መዓዛ ይባላል።
እሺ።
ከቢሾፍቱ ነው የመጣሁት።
ከቢሾፍቱ።
አዎ።
እሺ።
መስከረም 17 መጥቼ እዛ መጨረሻ አካባቢ ቁጭ ብዬ ነበረ። ነቢይ መስፍን surgery አርገሽ በቃ ህመም ያለብሽ ሴት አለሽ ብሎ መጀመሪያ መሰለኝ ወይ ሁለተኛ ነኝ የተጠራሁት prophesy የተደረገልኝ።
ከ surgery ጋር የተገናኘ surgery አርገሽ ሆድሽ ውስጥ ያ surgery ቦታ እየለቀቀ መግልና ደም እየያዘ የምትሰቃይ ሴት አለ። ነይ፣ የመነሳት አመት ነው በሉት። እግዚአብሔር አምላክ ይባረክ። Hi፣ ከየት መጣሽ?
ከቢሾፍቱ።
ለምን መጣሽ እኛ church? ለጸሎት። ስንት ልጅ ወለድሽ?
አንድ ልጅ።
ከዛ በኋላ ምን ሆነ?
የለም።
የለም። ነይ እኔን ተከተይ። ጌታዬ በአንተ ሰው ሆኛለሁና እስቲ ልሰዋል ክብር ምስጋና። አቤት አቤት አቤት፣ እምባዬን ቀድሃ ሐዘን ምሬቴ ከኔ ወስደሃ ከታላላቆች ካለቆች ጋራ ፊት ለፊት ቆሜ። እስቲ አንድ ሰው ኢየሱስ ጌታ ነው ይበለኝ። ድገሙና በሉ ሲያ surgery የተሰራሽበት ቦታ ላይ ችግር አለ።
አዎ።
በጣም ነው የምትጨነቂው።
አዎ፣ በጣም።
በጣም የሚገርምሽ ነገር ባለመውለድሽ ብቻ ሳይሆን በዚህ ስፍራ ላይ ባለው ቁስል ነፍስሽ በጣም ትጨነቃለች። ምን ሊሆን ነው ጌታ ሆይ፣ ይሄ ነገር ወደ ምን ሊቀየር ነው እያልሽ ትሰጊያለሽ። እግዚአብሔር እንደዚህ አለኝ። የሚገርምሽ ነገር ያየሹን ራእይ እግዚአብሔር ልጅ እየሰጠሽ አይተሻል። ይህንን በሽታም ደግሞ ሲያነሳ አይተሻል። ያየሹን ነው የምነግርሽ። እግዚአብሔር ያየሹን ነገር ዛሬ እዚህ ቤት ይፈጽመዋል።
አሜን።
ቅድም ምንድን ነው ያልኩት? ስትገቡ already ነገራችሁ ምን ብሏል? እዚህ ቤት ተፈጽሟል አይደል? እግዚአብሔር እንደዚህ አለኝ፣ አትሞችም፣ በህይወት ትኖሪያለሽ።
አሜን።
እስቲ እጃችሁ ዘርጉ። ናታን የሚባል ልጅ ወንድ ልጅ ለእሷ ልስጣት አይደል? እስቲ እጃችሁ ዘርጉ። መርገም ተሰበረ በሉ። አትሞችም በሏት። እስቲ ትተኛ።
እግዚአብሔር ረድቶኛል። አመስግኑልኝ።
3 ሳምንት።
መስከረም 17።
መስከረም እሺ።
አዎ። እግዚአብሔር ረዳኝ። በቃ check አደረግኩት። የዛለት ማታ እቤቴ ገብቼ ልክ ስወልድ የነበረው የኦፕራሲዮን ስሜት ነበር የሚሰማኝ።
ምን ያህል ጊዜ ነበረሽ ህመሙ?
ከወለድኩ ጀምሮ 5 ዓመት ከ6 ወር ነው አንደኛው ልጅ፣ የመጀመሪያ ልጅ፣ አንድ ልጅ ነው ያለኝ ብያለሁ። በቃ ከዛ ጊዜ ጀምሮ ነው ያመኛል። እኔ ደግሞ normal ህመም ነው ብዬ ነው፣ ያው በኦፕራሲዮን ሲሆን pain አለው ብዬ በዛ ነው ጀጅ ያደረኩት። ለሰውም አልተናገርኩም። እግዚአብሔር ገለጠው ታሪኬ እና በቃ ነቢይ መስፍን ጠራኝ፣ እግዚአብሔር ረዳኝ። ይኸው ነው፣ አመስግኑልኝ።
ለጌታ ሲባካችሁ በደንብ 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 ቀኝ እጃችሁ ከፍ አድርጉና እግዚአብሔር ጣልቃ ይገባል በሉ። ለ5 ዓመት ሙሉ ነው ይሄ surgery ሲያምሽ የነበረው።
አዎ፣ ህመም ነበረው።
በጣም ያምሻል።
አዎ በጣም። የዛለት ሌሊት እንደውም አንተ ከተናገርክ በኋላ just ኦፕራሲዮን ያረኩለት የመጀመሪያው ቀን አይነት pain ነበረው እና ስገላበጥ ራሱ የዛለት ያመኝ ነበር። ላብ በላብ ተዘፍቄ ነበረ። በነጋታው ወገቤም እኔም ህመሙንም ስነካው የለም። በተደጋጋሚ በቀን በቀን ነው እየነካሁት ሞክረዋለሁኝ እና ምንም ህመም የለም። ማለብሳቸው ልብሶች ሁሉ ልብስ ሁሉ አስትቶኛል። አንዳንድ ልብሶች ማለብሳቸው ነበሩ። Check እያረኩት ነበር። ያው የእግዚአብሔርን ድንቅ በደንብ ማረጋገጥ አለብኝ ብዬ confirm አድርጌያለሁ። በጣም አምላኬን ረድቶኛል።
ከ surgery ጋር የተገናኘ surgery አርገሽ ሆድሽ ውስጥ ያ surgery ቦታ እየለቀቀ መግልና ደም እየያዘ የምትሰቃይ ሴት አለ። ነይ።
የመነሳት ዓመት ነው በሉት። የሚገርምሽ ነገር ባለመውለድሽ ብቻ ሳይሆን በዚህ ስፍራ ላይ ባለው ቁስል ነፍስሽ በጣም ትጨነቃለች። ምን ሊሆን ነው ጌታ ሆይ፣ ይሄ ነገር ወደ ምን ሊቀየር ነው እያልሽ ትሰጊያለሽ። እግዚአብሔር እንደዚህ ያለኝ፣ አትሞችም፣ በህይወት ትኖሪያለሽ።
አሜን።
ትተኛ። ከዛ በኋላ ምንም ህመም ጠፋ።
ምንም ነገር።
5 ዓመት ሙሉ ነው ስትሰቃይ የነበረው።
አዎ፣ እኔ እንደውም እቃ ውስጥ የተረሳ ነገር ያለ እስከሚመስለኝ ነው።
እግዚአብሔር ረድቶሻል።
አዎ።
ምን ታስተላልፊያለሽ እስኪ እንደዚህ እንደ አንቺ ለሚጨነቁ ሰዎች?
እኔ እዚህ church በጣም ሱሰኛ ሆኛለሁ። በመጣው ቁጥር በነጋታው አዲስ አዲስ ነገር ነው በህይወቴ፣ በስራ ቦታዬም። አሁንም recommend ተደርጌ ያለው ያው በጭምጭምታ ነው። ነቢይ መስፍን ደግሞ ነገ መልካም ይሆናል ስላለ በእርግጠኛነት ደብዳቤ እንቀበላለሁ። እግዚአብሔር በጣም
ለጌታ ባካችሁ እንደ እምነቷ ይሁንላት። ነገ ምን ይሆናል? ባካችሁ አልሰማውም። ነገ ምን ይሆናል? ቤትሽ ላይ፣ ህይወትሽ ላይ፣ ቤተሰብሽ ላይ፣ አገልግሎትሽ ላይ፣ ቢዝነስ ላይ፣ በትዳር ላይ ነገ ምን ይሆናል? በቃ ነገሮች ሁሉ እየተቀየሩ ነው።
እየተቀየሩ ነው። እኔ by the way እንትን ነኝ፣ partner ነኝ ቤተል ቲቪ እና በጣም ደስተኛ ነኝ።
የቤቴል ቲቪ።
Partner በመሆኔ ብዙ እያፈስኩኝ ነው። በቃ ጌታ ረድቶኛል። ሁላችሁም አመስግኑልኝ። ከነቢይ መስፍን ጋር አብራችሁ ብትሰሩ፣ ብታግዙት፣ ያው ያቅማችንን ነው የምናደርገው። በቃ በሰጠን ልክ መስጠት አለብን። ምክንያቱም ይቋረጥ እኔ የሚቋረጥ ሁላ እስከሚመስለኝ ነው የማገኘው ነገር የሚቋረጥ ሁላ እስከሚመስለኝ ነው ውስጥ የሚነዝረኝ። ይህንን ነው ማስተላልፈው።
እጃችሁ ዘርጉና ፈውስሽ ይጽና በሏት። በርሽ ተከፍቷል፣ ትረከቢያለሽ።